ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ የእጅ ከምን ዝግጅታችን ተጀምሯል። የኑስ መሐመድ ነኝ። እንደተለመደ ሁሉ አብራችሁን ቆዩ። እንግዲህ በነሐሴ ወር መጨረሻ ላይ እንገኛለን። ይህንን ዝግጅት እንደተለመደ ሁሌም ወደ እናንተ ሳቀርብ የሚያግዘኝን ክላሲክ ስታይልን ከልብ እያመሰገንኩኝ ወደ ዛሬው ጭውውቴ አመራለሁ። ቀደም ሲል እንደሰማችሁት በዛሬው ዝግጅታችን ስለ ፋሲለደስ ኪነት አንዳንድ ነገሮችን እናነሳለን። ቀደም ሲል የነበረው ሁኔታና እንዲሁም ደግሞ በአሁኑ ሰዓት ይህንን ኪነት ቡድን ተቀላቅለው እየሰሩ ያሉ አካላትን ወደ ስቱዲዮ ይዘንላችሁ እንቀርባለን። እንግዲህ ስለ ፋሲለደስ ኪነት ሲነሳ በርካታ ነገሮች አብረው ይነሳሉ። ቀደም ሲል በሀገራችን ከነበሩ ስመ ገናና የባህል ቡድኖች መካከል የፋሲለደስ ኪነት ይጠቀሳል። ይህ የኪነት ቡድን የተቋቋመው በ1969 ዓ.ም. ሲሆን ቀደም ሲል ታግሎ አታጋይ የሚል ስያሜ ነበረው። በዚህ የኪነት ቡድን ውስጥ ታቅፈው ታዋቂና ተወዳጅ ከነበሩት መካከል ድምፃዊ ዋሴ ካሴ ይጠቀሳል። ይህ ድምፃዊ እንግዲህ በወቅቱ በርካታ ስራዎችን ሰርቷል። እስኪ በሱ ሙዚቃ ደግሞ ትንሽ አረፍ ብለን እንመለሳለን። እንደወዳችሁት ተስፋ አድርጋለሁ። እንግዲህ ይህንን ፋሲል የኪነት ቡድንን ካቋቋሙት መካከል ስመጥር የሆኑትን የተወሰኑትን እጠቅሳለሁ። እውቁ የመድረክ ባለሙያ አውላቸው ደጀኔ፣ እንዲሁም ደግሞ ታዋቂው የባህል ተጫዋች ድምፃዊ ይርጋ ዱባለና በጎንደር የባህል ሚኒስቴር ተጠሪ አቶ ደሳለኝ አወቀ ይህንን ቡድን እንዳቋቋሙ ይነገራል። መረጃዎችም ይህን ይጠቁማሉ። እስኪ ደግሞ አሁን ይህን መረጃ ከነገርናችሁ በዚህ ኪነት ቡድን ውስጥ አሁንም እጅግ በጣም ተወዳጅና ታዋቂ ከሆኑት እንዲሁም መስራች ከሆኑት አንዱ ድምፃዊ ይርጋ ዱባለን የሚታወቅበትን የቀረርቶ ሙዚቃና እንዲሁም ደግሞ አለው አለውና የተሰኘውን ባህላዊ ሙዚቃ ተከታትለን አብረን እንመለስ።
የሰው ልጅ አይምሮው ጸባዩ ሳይረጋ፣ የሰው ልጅ አይምሮው ጸባዩ ሳይረጋ፣ የመነጨበትን ተወልዶ በጸጋ፣ ይችን ለምለም አገር ይችን ወይና ደጋ፣ እሳር የማይበቅልባት ብትሆን ምድረ በዳ፣ አይጠቅመኝም ብሎ አገሩን የከዳ፣ ከሰው አገር ገብቶ አገሩን የጎዳ፣ ሰልፉን አሳምሮ ገብቶ እየተነዳ፣ እያጉረመረመ ሁልጊዜ ማለዳ፣ ብል ይጨርሰዋል እንደ በሬ ቆዳ። በማተውጣና አብዮት ወይም ሞት ብሎ የተነሳው፣ ብሎ የተነሳው፣ ብሎ የተነሳው፣ ለነጻነት እንጂ ለሞት የማይሳሳው፣ ለሞት የማይሳሳው፣ አላላና አላላና በማተውጣና።
አለው አለውና በማተቡ ጠና። እንግዲህ ፋሲለደስ የኪነት ቡድን በወቅቱ ማለት ነው እንደተቋቋመ 33 ያክል የቡድኑ አባላት ነበሩት። እነዚህ የቡድኑ አባላት በድምፅ፣ በውዝዋዜ፣ በባህላዊ ሙዚቃ መሳሪያ ተጫዋችነት እንዲሁም ደግሞ በትወና ማህበረሰቡን ወይም ደግሞ ኪነ ጥበቡን ሲያገለግሉ ቆይተዋል። በነገራችን ላይ ይህ ቡድን በ1971 ዓ.ም. በጅግጅጋ የእናት ሀገር ጥሪ በተሰኘ በተደረገ በአጠቃላይ በክፍለ ሀገር በአጠቃላይ በተደረገ ውድድር በአንደኝነት በመውጣትም ሊሸለም ችሏል። እንግዲህ በኋላ ላይ ይህ ቡድን ራስ ደጀን የሚል የኪነት ቡድን የሚልም ስያሜውን አግኝቷል። አሁንም ይህን ያክል መረጃ ከነገርናችሁ በዚህ ቡድን ውስጥ ያሉ የተወሰኑ ደግሞ ተጫዋቾችን አይተን እንመለሳለን።
ትመጣለህ ብዬ ስጠብቅ አንተን ሻግሬ ያየው መውጫ መግቢያህን ጉብል አንተ ብዬ ጠልቼ ሁሉን ልቤ ሳስረፈ ብቸኛ ሲሆን እንደው ደማሜ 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 ጉብል ወጣቱ ና በጊዜያቱ ጉብል ወጣቱ ና በጊዜያቱ
በዚህ የባህል ቡድን እውቅና ካገኙት መካከል ቀደም ሲል ይርጋ ዱባለን ጠቅሰን ነበር። ከዚህ ባሻገር ደግሞ እውቋ የእስክስታ ንግስት እንየታከለ እንዲሁም ደግሞ የግጥምና ዜማ ደራሲው አበበ ብርሃኔ እንዲሁም ደግሞ ድምፀ መረዋ አሰፉ ደባልቄና እውቁ የመድረኩ ፈርጥ ታማኝ በየነ ተጠቃሽ ናቸው። አሁን ከጀርባዬ እንደምታዩት እስኪ ከይርጋ ዱባለ ተወዳጅ የሆኑ የዚሁ ቡድን ስራዎች የተወሰኑትን አይተን እንመለስ።
ትንፋሽ የማይለውጥ ስንጣላ አደርነ እኔውት እኔውት ማሮ ሌላ ነሽ ማሮ ሌላ ነሽ የሰው ስጋር ነው ጨርሼ እንዳልውጥሽ እንዲያ በይ እንዲያ ዳማ ዳማ ዳማይ ዳማ ዳማይ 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 የው ተውዛሌን ነረና ተውዛሌን አረና ተውዛሌን ነረና ተውዛሌ ነረና ተውዛሌን ነረና ተውዛሌ የሰው የለም ሞኝ የሰው የለም ሞኝ የሰው የለም ሞኝ የሰው የለም ሞኝ ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ።
የሰው የለም ሞኝ የሰው የለም ሞኝ የሰው የለም ሞኝ የሰው የለም ሞኝ ከሀገሩ ከስፍራው ከስፍራው ሲገኝ ከስፍራው ሞኝ።
የፍቅር ሳንጃ ስሟን እንጃ ስሟን እንጃ
የፍቅር ሳንጃ ስሟን እንጃ ስሟን እንጃ።
ተይደማም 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 ነጭ ጤፍ እንጀራ ማር ቅቤ ወተት አገራችን ጎንደር ደንቢያና ሰቀልት አገራችን ጎንደር ደንቢያና ሰቀልት አበባ አበባ የጎንደር ከተማ
አበባ አበባ የጎንደር ከተማ
አበባ አበባ የጎንደር ከተማ
አበባ አበባ የጎንደር ከተማ።
ጎንደር ሽሩሩን ጎንደር ሽሩሩ የዋርካሽ መስፋፋት የግብሽ ማማሩ አንገረብ ሲወጡ በቋራ መግቢያው ግንቡ ትዝ ይለኛል ጃንተከል ዋርካው አበባ አበባ የጎንደር ከተማ።
ከ1983ቱ የመንግስት ለውጥ በኋላ ያያችሁት ይህ ተወዳጅ የኪነት ቡድን ተበተነ፣ ደበዘዘ። ከዛ በኋላ እንግዲህ ለረጅም ዓመታት በአካባቢው የነበረው የኪነ ጥበብ እንቅስቃሴ ሊቀዛቀዝ ችሏል። እንግዲህ በዚህ ሁኔታ ላይ የተቆጩ ወጣቶችና የአካባቢው አመራሮች ከዚህ በኋላ ከ24 ዓመት በኋላ እንደገና በጎንደር ከተማ የባህልና ቱሪዝም መምሪያ ይህ ታሪካዊ ይዘቱን በጠበቀ መንገድ እንደገና እንዲቋቋም በማድረግ በ2007 ዓ.ም የጎንደር ፋሲለደስ የባህል ቡድን እንደገና በአዲስ መልክ ተቋቋመ። ከዛም በኋላ እንግዲህ እስካሁን ድረስ የቻለውን ነገሮች በመስራት ላይ ይገኛል።
በተለያዩ ቦታዎችም እየተንቀሳቀሰ አንዳንድ የኪነ ጥበብ ስራዎችን እያቀረበ ይገኛል። በቅርቡ ደግሞ ሀገራችን እንግዲህ መደፈሯን አስመልክቶ በዚህ የሽብር ቡድንና እንዲሁም ደግሞ ከአባይ ግድብ ጋር በተገናኘ በተለያዩ ቦታ እየተንቀሳቀሱ ግንዛቤ የሚያስጨብጡ ስራዎችን እየሰሩ ይገኛሉ። በዛሬው ዝግጅታችን እነዚህን እንግዲህ ወደ መድረክ እንጋብዝና አንዳንድ ነገሮችን ከኋላም ከፊትም እያነሳን ቆይታ እናደርጋለን። እንደተለመደው ሁሉ አብራችን ቆዩ።
አበባ አበባ የጎንደር ከተማ፣
አበባ የጎንደር ከተማ፣
ጎንደር ሽሩሩን፣ ጎንደር ሽሩሩ፣ የዋርካሽ መስፋፋት የግብሽ
ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ከዚህ ከስቱዲዮ ቀደም ሲል ስለ ፋሲለደስ ኪነት ቡድን አንዳንድ ነገሮችን ሳወራችሁ ነበር። አሁን ደግሞ በአሁኑ ሰዓት ይህንን አደራ ተቀብለው እየተወጡ ያሉ የኪነ ጥበብ ባለሙያዎችን ይዤላችሁ የቀረብኩት ከእነሱ ጋር አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። እንደምታያቸው በባህል ልብስ ምር ዝንጥ ብለው ነው ያገኘኋቸው። በቅድሚያ ጥሬን ተቀብላችሁ ለመጣችሁ ከልብ አመሰግናለሁ።
አመሰግናለሁ።
እስኪ እንግዲህ ቀደም ሲል የእነ ይርጋ ዱባለ እንዲሁም የሌሎችን አይተናል። አሁን ደግሞ እነዚህ ወጣቶች ምን እየሰሩ ነው የሚለውን በተወሰነ ደረጃ ቀንጨብ አድርገን አይተን እንመለስ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ በየኔታ ተቆንጥጦ በውሳት ተገስጾ አንተ ትምስ ተባብሎ ፊደል ቆጥሮ እውቀት ጠግቦ መቅደስ አንጾ መቅደስ አንጾ ሐራምና ነውር የሚጸየፍ አንጀት አርስ የልብ አርስ ጀግናው ፋኖ የአማራ ልጅ ኢትዮጵያዊ ግርማ ሞገስ ኢትዮጵያዊ።
እናመሰግናለን። እስኪ እንግዲህ ጨዋታችንን የምናደርገው በመተዋወቅ ነውና በቅድሚያ ከቡድኑ ስራ አስኪያጅ ልጀምር። ትውውቃችንን በዛ መሰረት እንቀጥል።
ገብረ ማርያም ይርጋ እባላለሁ። የጎንደር ባህል ማዕከል ስራ አስኪያጅ ነኝ።
አንዳርግ ካሳሁን እባላለሁ። የጎንደር ባህል ማዕከል ፋሲለደስ የባህል ቡድን አስተባባሪና ተወዛዋዥ ነኝ።
እህትነሽ ፈንታ እባላለሁ። የጎንደር ባህል ማዕከል የፋሲለደስ የባህል ቡድን ድምፃዊና የድምፃውያኖች አስተባባሪ ነኝ።
እሺ፣ መቅደስ ስጦታው እባላለሁ። የፋሲለደስ ኪነት ቡድን የተወዛዋዥነትን ድርሻ ይዤ እሰራለሁ።
እናመሰግናለን። እንግዲህ ከዚህ ከስራ አስኪያጅ እስከ choreographer፣ ተወዛዋዥና ድምፃዊ ነው ሁሉንም ይወክላሉ ያልናቸው ናቸው ዛሬ እዚህ ስቱዲዮ የጋበዝናቸው። እጅግ በጣም እናመሰግናለን። ከስራ አስኪያጁ ልጀምርና እንግዲህ ይህ የፋሲለደስ የኪነት ቡድን 2007 ዓ.ም እንደ አዲስ መቋቋሙ እናውቃለን እና ከዛ ጀምሮ እስካሁን ድረስ ምን ምን ነገሮችን እየሰራ ነው የሚለው ነገር ላይ ትንሽ ነገር በለን።
እንግዲህ የፋሲለደስ ኪነት ቡድን የቀደመ የገዘፈ ታሪክ ካላቸው በኢትዮጵያ ታሪክ ውስጥ ስማቸው ከፍ ብሎ የሚጠራ የባህል ቡድን መካከል ወይም የኪነት ቡድን መካከል አንደኛው ነው። እንደ ጎጃም ግሽ አባይ፣ እንደ ወሎ ላሊበላ የጎንደሩ ፋሲለደስ ኪነት ቡድን ሌላኛው አንደኛው ሀገራዊ መልክ ያለው ተቋም ነው። ፋሲለደስ የባህል ቡድን የከተማ አስተዳደሩ በ2007 ዓ.ም ጀምሮ ከተለያየ አካባቢ የተውጣጡ ወጣቶችን በመሰባሰብ ተሞክሮ እንዲያገኙ በሙያው ላይ ስልጠና እንዲያገኙ ከተደረገ በኋላ የተሻለ አቅም ያላቸው ልጆች በማሰባሰብ ነው የጎንደር ከተማ አስተዳደር ባህል ቡድን እንደገና እንደ አዲስ ከበርካታ የዝምታ ዓመታት በኋላ ባህል ቡድን እንደ አዲስ ያቋቋመው።
እስኪ እንግዲህ የኬሮግራፊም እንደመሆንህ አሁን ላይ ስትሰሩ እንዴት ነው የምትሰሩት? በተለይ ደግሞ ጎንደር አካባቢ በርካታ ባህል ያለበት እንደመሆኑ ከዛ አንጻር እንቅስቃሴያችሁ ምን ይመስላል?
ያው እኛ እንግዲህ ወደ ቡድኑም ከተቀላቀልን በኋላ በተለይ ከማህበረሰቡ ያሉትን እንቅስቃሴዎች ወርዶ ጥናት አድርጎ እንደገና የራሱ ማህበረሰቡ የሚጨፍራቸውን ጭፈራዎች አዙረን ትንሽ ቴክኒካዊና የኬሮግራፈሮችን ጨምረን ወደ ሙዚቃዊ ስልት አምጠን ትንሽ ቅመም ከነበረው የተወሰነ አሻሽልን አዙረን ለማህበረሰቡ ነው የምናደርሰው። በዚህ መልኩ አዳዲስ ስራዎችን ሁሌም በመስራት ያው ፋሲለደስ የባህል ቡድን ይታወቃል። በዚሁ አጋጣሚ ያው የአማራ ክልል ላይ ውድድር ላይ የክልል ፌስቲቫል ነበረ። ይሄ እነዚህ አዲስ ጥናቶችን በማድረግ ቡድኑ የፋሲለደስ የባህል ቡድን አንደኛ ወጥቷል።
እስኪ ወደ እህትነሽ ልምጣ። ድምፃዊ ነሽ፣ ስራዎችም አሉሽ። ምንድን ነው እስኪ ከ2007 በኋላ ያለውን አሁን እያየን ያለ ነው እና አንቺ ከገባሽ ጀምሮ ምን አይነት ስራዎች ነው እየሰራሽ ያለሽው? ባህል ቡድን ውስጥ ምን ይመስላል?
ያው እሺ፣ ያው እኛ ከመስራች ነን መቅዲ እንዳለችው ከተመሰረተበት ቀን ጀምሮ የተለያዩ ስራዎችን ሰርተናል። እንዳለው ጓደኛዬም እንዳለው ወርደን አካባቢውን አሁን ለምሳሌ የዛ አካባቢ ዘፋኝ እንዴት ነው የሚዘፍነው የሚለውን ነገር አዛዚያሙን ወርደን ማለት ነው ይዘን መጠን ባህሉ ሳይበረዝ ቱባ በሆነ መንገድ እናቀርባለን።
እስኪ እንዴት ነው አዛዚያማችሁ? የተወሰኑትን ንገሪኝ።
ያው ዘይቤው አለ አይደል?
እስኪ ሞክሪልን አንድ ሁለቱን።
አርሶ በሌ አርሶ በሌው ናና ክብሬ ነህና፣ አርሶ በሌው አርሶ በሌው ሆዴ ናለኝ ዘመዴ። እንደዚህ አይነት ነገሮች እንትናቸው ከለራቸው እንትን ሳይል እናመጣና እናቀርባለን።
እናመሰግናለን። መቅደስ፣ አንቺስ ከ2007 በኋላ ከተቀላቀላችሁ በኋላ ምን አይነት ነገሮችን ሰራችሁ የሚለው ላይ የተወሰነ ነገር በይ።
ፋሲለደስን ለየት ያደርገዋል ብዬ የማስበው ነገር በቃ ማለት ብዙ አሁን ራሱ ጫፍ ላይ ነን ብዬ ነው የማስበው ለእኔ ማለት ነው። ምክንያቱም ወረድ ብለን ጠለቅ ብለን የህብረተሰቡን ትክክለኛ ቱባ የሆነውን ባህል ነው ለህብረተሰቡ እያቀረበ ያለና እኔ አሁን በጣም ተጠቃሚ ነኝ ብዬ ነው የማስበው።
አንዳርግና መቅደስን እንዴት እንደሚወዛወዙ የተወሰነ እኛ የሚያዘጋጀው ነው ሙዚቃ አለ፣ በዛ አይተናቸው አብረን እንመለስ።
የሰው የለም ወኝ የሰው የለም ወኝ ሀገሩ ተወታው ተስፍራው ሲገኝ የሰው የለም ወኝ
የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ ሀገሩ ከስፍራው ከስፍራው ሲገኝ ከስፍራው
የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ ሀገሩ ተወታው ተስፍራው ሲገኝ የሰው የለም ወኝ
የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ የሰው የለም ወኝ ሀገሩ ከቦታው ከስፍራው ሲገኝ የሰው የለም ወኝ።
ማሩ ጮማ ወርጎው ወንዱ ወተቱ የታሳስ ቡቃያው የካቲት እሸቱ ኢንዱስትሪም ቢሆን ሞልቷል በየአይነቱ ኢንዱስትሪም ቢሆን ሞልቷል በየአይነቱ።
እናመሰግናለን። እንግዲህ በአሁኑ ሰዓት ሀገራችን የገባችበት በተለይ በአንድ በኩል ታላቁ የኢትዮጵያ ህዳሴ ግድብ እየተገነባ ይገኛል። በአንድ በኩል ደግሞ በሀገር ውስጥ ሽብርተኛ ቡድን ተፈጥሮ ብዙ ስቃይና መከራ በአማራ ሕዝብም በኢትዮጵያ ሕዝብም እያደረሰ ይገኛልና ከዚህ አንጻር እናንተም የተለያዩ እንቅስቃሴዎችን እያደረጋችሁ እንዳላችሁ ቀደም ሲል ባስቀነጨብነው ሙዚቃም አሁን ደግሞ በእንቅስቃሴያችሁ አግኝቻችኋለሁና ያለው ነገር ምን ይመስላል፣ ምን ነገር እያደረጋችሁ ነው የሚለውን ነገር ከገብረ ማርያም ጀምረን እናንሳ።
በህልውና ዘመቻ ላይ ነው የምንገኘው። ሀገር ኪነ ጥበብ የህብረተሰቡ ሁለንተናዊ አስተሳሰብ የሚነደፍበት፣ የሚከወንበት፣ በተግባር የሚገለጥበት ነውና በኪነ ጥበብ ውስጥ ደግሞ በርካታ የኪነ ጥበብ ዘርፍ አይነቶች ይኖራሉ። ከዚህ አንደኛው ሙዚቃ ነው። እንደ ፋሲለደስ ኪነት ደግሞ በሙዚቃ፣ በሙዚቃዊ ቲያትር መሰል ጉዳዮች ማህበረሰቡን የማነቃቃት፣ በማስተባበር መልክ ማስያዝ፣ ህዝብ የሚፈልገውን ብቻ ሳይሆን ህዝብ የሚያስፈልገውን ቀድሞ በመስጠት ነው ኪነ ጥበብ ግንባር ቀደም መሆንም ያለበት። ሀገር እንግዲህ አሁን ያለችበት ሁኔታ አሳሳቢ ነው። አሳሳቢነቱ በመጣው የሽብርተኛ ቡድን እኔ ከሌለው ሰርዶ አይብቀል ወይም እኔ ካልመራሁ ሀገርን አጠፋለሁ ብሎ ጠፍቶ ራሱ ጠፍቶ ከመጀመሪያው አላማ የሌለው ሰው የጠፋ ነው ብዬ ነው የምወስደውና ጠፍቶ ለማጥፋት የራስን ጥቅም ወይም የአንድ ቡድን ጥቅም በሌላው መልኩ እንዲጋራውና እኔ በላይ ነኝ ብሎ የመጣበት መንገድ ነው ያለውና ሀገር ደግሞ ከውስጥም ከውጭም በሚሰነዘሩ ኃይሎች ላይ አደጋ ላይ ነው የምትገኘውና ይሄን ደግሞ ቀድሞ በመረዳት እንደ ኪነ ጥበብ ህዝብን የማንቀሳቀስ ስራዎችን እየሰራ ነው።
አይዞሽ ኢትዮጵያ፣ አይዞሽ እናት ሀገር፣
አይዞሽ እናት ሀገር፣ ኧረ መገን፣ አይዞሽ ኢትዮጵያ፣ አይዞሽ እናት ሀገር።
ይህ ሁሉ ነፍጠኛ አለሽ ላንቺ የሚኖር
አዲስ አበባ ላይ የተገኘንበት ዋነኛ ምክንያት አባይ የህልውናችን ጉዳይ የሚል አንድ ህብረ ዝማሬ ሰርተናል። ህብረ ዝማሬው እንግዲህ በጎንደር ባህል ማዕከል ፋሲለደስ ኪነት ቡድን አባላት የሚከወን ነው። አላማው እንግዲህ አባይ የሀገር ለምለም፣ የሀገር ሲሳይ፣ የትውልድ ህብረ ቀለም፣ አድዋችን፣ ዋስትናችን፣ የጥቁር ዘር ዘውድ ላዌ እያልን ነው በግጥምና ዜማው ተዋህዶ በጣም ተወዶ የድምፁን ወይም ኦዲዮ ቀረጻ እንዲሁም ደግሞ የድምፅ ምስሉን አያይዘን እየቀረጽን እሱን ለማከናወን ነው የመጣ ነው።
እስኪ ወደ እህትነሽ ልምጣና ወታችሁ በተለይ አሁን የተጋረጠበትን በሀገር አቀፍ ደረጃ ያለውን አደጋ ለመከላከል በተለያዩ ቦታ ወታችሁ እየዘፈናችሁ የተለያየ የኪነ ጥበብ ስራም እያቀረባችሁ ነበርና የህዝቡን ስሜት እንዴት አገኘሽው? ምንድን ነው የሚለው ሰው? እስኪ።
Wow፣ የህዝቡ ስሜት በጣም ደስ ይላል። አንደኛ ውስጡ ላይ አለ፣ ስሜት ውስጡ ላይ ስላለ ያንን ስሜት አንድን ነገር ስሜቱን ስትገልጽለት ምን አይነት feeling እንደሚያሳይ ታውቀዋለህ እና በጣም በደስታ ነው የሚቀበሉን። Even በቃ ባንወጣ ራሱ ባንሄድ ደስ ይላቸዋል። ሰውም ደግሞ የነበረበት እና አሁን ያለበትን ደግሞ ስለሚያውቀው ቢያንስ የተለየ ነገር ለምሳሌ አሁን በፊት በማንነታቸው ተጨቆነው የኖሩ እንትኖች አሉ፣ ህብረተሰቦች አሉ እና አሁን ላይ ሄደህ በማንነታቸው፣ በአማርኛቸው፣ በዘፈናቸው እንዲገለጹ በማድረግ ማንነታቸውን በደንብ ኮራ ብለው እንትን እንዲሉ ያደርጋል እና ያለው ስሜት በጣም ደስ ይላል። በደስታ ነው የሚቀበሉ።
እሺ መቅደስ፣ እስኪ እንዴት አየሽው ያለውን ነገር?
ያው እኛ አሁን በተለያዩ ቦታዎች እየተዟዟርን ባህላችንም የማነቃቃቱ ስራም እያሳየን ነው እና ህዝቡ በጣም በደስታ ነው የሚቀበለው እና ያ ነገር በጣም ያስደስታል።
አንዳርግ እንግዲህ አንተም በአጠቃላይ ያለውን ነገር እንዴት ታየዋለህ? በተለይ የህዝቡን ስሜት ኪነ ጥበብ ቀደም ሲልም እንግዲህ በታሪክ ስናነሳው ነበር፣ ታግሎ እንዲያታግል በማህበረሰቡ ለውጥ እንዲያመጣ አገሪቱን ከውጭም ከሀገር ውስጥም ወረራ እንዲከላከል ጭምር ነው የተቋቋመውና ከዚህ አንጻር ያለውን ነገር እንዴት ታየዋለህ? ወደፊት እንዴት መቀጠል አለብን? እንዲህ እንዲህ ችግሮች ሲፈጠሩ ከኪነ ጥበብ ባለሙያው ምንድን ነው የሚጠበቀው የሚለውን ነገር አንሳልኝ።
ያው እኛ እንግዲህ ቅድም አቶ ገብረ ማርያም ብሎታል። ወደ ወልቃይት ጠገዴ፣ ሴቲት ሁመራ፣ ማይካድራ፣ ራሱ ወፍ አርግፍ፣ ወልቃይት፣ ቃፍቲያ የሚባሉ በጣም ሩቅ ቦታዎች ያው አሁን ከዚህ በፊት በጁንታ ቁጥጥር ስር የነበሩ አሁን ነጻ የወጡ ማህበረሰቦች ከዳንሻ ጀምሮ ከጠገዴ ጀምሮ ገና መጀመሪያ ሕግን በማስከበር ቀድመን የገባን የጎንደር ባህል ማዕከል ፋሲለደስ የባህል ቡድን ነው ቀድሞ የገባው። ማለት ማህበረሰቡ ያን አካባቢ ብዙ ጊዜ ሙዚቃ ስለዘፈነ እጁ የሚቆረጥ የሚገደል ሀይላንድ የሚንጠለጠልበት ነው የነበረው። አማርኛ ሙዚቃ ከከፈቱ እሱም እንደዛው በተለይ የዚህ የፋሲል ከነማ ማሊያም ለብሰው የተገኙ እነሱ ሁሉ ብዙ ችግር ሲደርስባቸው የነበሩ ማህበረሰብ በዛ አጋጣሚ ነጻ ሲወጡ እኛም ደግሞ እንደ ባህል ያን አካባቢ ባህሉን እኔ አማራ ነኝ እያለ ስለነበረ ህዝቡም አማራም ስለሆነ እኛ ሂደን ሙዚቃውን ከፍተን ከነሱ ጋር ያለን የመድረክ ዝግጅት በጣም ደስ የሚል ነበረ። ብታየው በቦታው ብትሆን ታለቅሳለህ። ያው የሚያለቅሱ ማህበረሰቦች ብዙ ስለነበሩ ማለት ነው።
እንደ መጨረሻ ገብረ ማርያም የምትለው ካለህ በዚህ ጉዳይ ላይ የኪነ ጥበብ ባለሙያ ማድረግ ያለበት ካለ እንደናንተ አይነት ባህል ቡድኖች ውስጥ ምንድነው ማድረግ ያለባቸው? ምክንያቱም ብዙ ስራ በየቦታው ስለሚጠበቅ ይህንን ትህነግ የተሰኘ የሽብር ቡድን ቀድሞ ለመከላከልና በሚፈልገው ሰዓት ለማስወገድ ምን መደረግ አለበት ብለህ ታስባለህ የሚለውን እንደ መጨረሻ አድርገን እንጨርስ።
ጥሩ ጥያቄ ነው። የኪነ ጥበብ ሙያተኛው ነገሮችን ቀድሞ በመረዳት ህዝብ የሚያስፈልገውን ወይም ህዝብን በመምራት የበኩሉ ሚና መወጣት አለበት ብዬ አምናለሁ።
የፍቅር ሳንጃ ስሟን እንጃ ስሟን እንጃ ተይደማም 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 ነጭ ጤፍ እንጀራ ማር ቅቤ ወተት ሀገራችን ጎንደር ደንቢያና ሰቀልት አገራችን ጎንደር ደንቢያና ሰቀልት አበባ አበባ የጎንደር ከተማ፣ አበባ አበባ የጎንደር ከተማ፣ ጎንደር ሽሩሩን፣ ጎንደር ሽሩሩ፣ የዋርካሽ መስፋፋት የግብሽ ማማሩ፣ አንገረብ ሲወጡ በቋራ መግቢያው ግንቡ ትዝ ይለኛል ጃንተከል ዋርካው።
እጅግ በጣም ነው የምናመሰግነው እዚህ ድረስ ተገኝታችሁ ከኛ ቆይታ ስላደረጋችሁ። አሁን የመጣችሁበትን ጉዳይ አባይ የተሰኘ ስራ ነውና እሱን ስራ ቀንጨብ አድርጋችሁ አሰሙንና እንጨርሳለን።
አባይ
አባይ አባይ የአገር ለምለም የአገር ሲሳይ፣ አባይ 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 የአገር ለምለም አባይ የአፍሪካ ሲሳይ፣ የትውልድ ማህተም የዘመን ቁጭት መልስ በቀለም፣ አባይ የኢትዮጵያ ሕልውና የአፍሪካ ሲሳይ ብልጽግና።
ዋ፣ እጅግ በጣም ደስ የሚል ነው። ግጥሙን የሰራኸው አንተ ነህ አይደለ? ዜማውስ?
ራሱ።
ግጥሙም ዜማውም ያንተ ነው። እጅግ በጣም እናመሰግናለን። እጅግ በጣም እናከብርሃለን። ምክንያቱም ደስ የሚል ስራ ነው። እንግዲህ በቀጣይ ደግሞ ይህ ስራ ቪዲዮ ክሊፕ ተሰርቶለት ወደ ተመልካቹ እንደሚደርስ ተስፋ እናደርጋለን። በጣም የምናከብራቸው ባለሙያዎች በስተጀርባ አሉበት። እጅግ በጣም ያጓጓል። አክብራችሁን እዚህ ድረስ ስለተገኛችሁ ከልብ እናመሰግናለን። ተመልካቾቻችን፣ የዛሬው የእጅ ከም ዝግጅታችን ከዚህ ከኢቲቪ ስቱዲዮ ይህን ይመስል ነበረ። የኑስ መሐመድ ነኝ። ሁሌም ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬውን ዝግጅት በዚህ ጨረስን። መልካም ጊዜ ይሁንላችሁ።